ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ለዘመናት የዘለቀው በኢትዮጵያና በግብፅ መካከል ያለው መካረር የአባይን ውሃ ከመጠቀምና አለመጠቀም በላይ ነው። ጥያቄው ሕልውናን የማረጋገጥና አሳልፎ የመስጠት መሆኑን መረዳት አለብን። በወጉ ያላየናቸው፣ ያልፈተሽናቸው ግብፅ ሰራሽ መዋቅራዊ ችግሮች ከበውናል። ከትምህርት ስርዓታችን ጀምሮ ሁሉንም ዘርፍ በወጉ ብንፈትሽ የግብጾችን ረጅም እጅ እናገኘዋለን። የኢትዮጵያና ግብፅ ጉዳይ ከአባይ ወንዝ፣ ከህዳሴው ግድብም በላይ መሆኑን የሚያነሱት የውጭ ጉዳይ ኢንስቲትዩት የምርምር ተቋም ከፍተኛ ተመራማሪና የአፍሪካ ጉዳዮች አስተባባሪው ዶክተር ውህብእግዜር ፈረደ ናቸው። እሳቸው ሁሉም ነገር ከመሃል ሳይሆን ከአዲስ ኢትዮጵያዊ ከሆነ አስተሳሰብ መነሳት ይኖርበታል ይላሉ።
ዝም ብሎ የተጻፈው የመለሰ research ተቋሙ እከሌ ያጠናው ጥናት እያለ እየመለስን ምን ከሆነ ከዚህ በፊት ስላልሰራን የማንን የምንደግመው? የእነሱን ነው የምንደግመው። Okay, new start ግን ይጠቅም ያስፈልጋል። አሁን agreement the 1959 29 agreement በሙሉ የኢትዮጵያን እንትን ብትል ተመሳሳይ ተመሳሳይ የ20 ሰው ጥናት በ Nile Water Treaty ላይ ብትል የ20 ሰውም ተመሳሳይ ነው። ምን ያደርጋል? 20 ጥናት ተመሳሳይ ጥናት። ወደ critical school፣ Ethiopian critical school in relation to water ያስፈልጋል። ኢትዮጵያዊ የሆነ school of thought produce ማድረግ አለብን። ያንን እያፈረስን መሄድ አለብን። ደግሞ victory nowadays is about your mind አይደል? Brain power አይደል? If you have that brain power እሱን እንጠቀም። ስለዚህ liberation ያስፈልገናል። መጀመሪያ liberate እንሁን፣ okay፣ debunk እናድርግ። Liberation ከፈጠርን በኋላ ግን new knowledge, new idea ይዘን እንምጣ።
ከትምህርት ስርዓታችን ጀምሮ ግብፃውያን እኛን የበታች እነሱን የበላይ አድርገው የሰሩት ብዙ ነው። ዛሬም ለመከራከሪያነት ይህንኑ የግብፃውያኑን ሆን ተብሎ የተሰናዳ መረጃን እውነት አድርጎ መድገም የእነሱን ዓላማ ማስተጋባት ነው ይላሉ። የውስጣዊ ተቃርኗችን መነሻ ምክንያቱም ውጫዊ ዓላማ ሊኖረው እንደሚችል ማየት አለብን ይላሉ።
ለምሳሌ ትምህርት ስንጀምር በዜሮ ነው የጀመርነው። ቅድም እንዳነሳ tabula rasa የነበረን እንግዲህ best achievement የምንለው ስልጣኔዎችን ያመጣው ትምህርት ነው። መቼም ከስልጣኔ ከትምህርት ነጥለን አናየው። በሀገሪቱ ላይ ከፍተኛ ልዕለ golden ወርቃማው ዘመን የሚባለው ያደረሱንን በሙሉ ትተን በዜሮ ነው የጀመርነው። ለመጀመሪያ ጊዜ ደግሞ ዘመናዊ ትምህርት ሲመጣ የጀመሩት የመጀመሪያ ሰዎች እንግሊዞች አይደሉም፣ አሜሪካኖች አይደሉም፣ ግብፃውያን ናቸው። 10ሩ ግብፃውያን እነሱ ናቸው ወደ ሀገር ውስጥ መጥተው ዘመናዊ ትምህርት በኢትዮጵያ ውስጥ የጀመሩት። የኢትዮጵያ ባህላዊ ትምህርት መዘጋት አለበት፣ ኋላ ቀር ነው ብሎ ሲሰሩ ነበር። ይሄ empirically grounded ነው።
በሃይማኖት ተቋማት ውስጥ ግብፅ የነበራት ድርሻ ሁሉ ለምን ሊሆን ቻለ ብሎ መጠየቅ ይገባል። በዙሪያችን የተፈጠሩ አዳዲስ ሀገራት ኢትዮጵያ ወደብ አልባ ሀገር እንድትሆን የተደረገበት መንገድ ሁሉ የግብፅ እጅ ያለበት ነው ይላሉ ዶክተር ውህብእግዜር። ግብፃውያን ሆን ብለው ለዘመናት የሰሩት ሥራ በውሃ ላይ ያለን እይታ ሁሉ እንዲዛባ አድርጎታል ይላሉ።
እነሱ ላይ invincible አይበገሬ ያድርጓቸዋል። የማይበገረውን ታላቁን ጀግናውን እንትን ወንዝ የማረክ ሀያል ህዝቦች የሚል የሀያልነት እንትን ተክለሰውነት እንዲያገኛቸው አድርጎ ዝም ብሎ የሚፈስበት ደግሞ ደካማ፣ lazy፣ ውሃውን የማይጠቀም፣ ሰነፍ። ይሄንኛው ገጽታ በነገራችን ላይ ትልቅ እንትን ሰጥቷቸዋል እነሱ ስነ ልቦና። እኛ ውሃ ስንሻገር በማታ እየፈራን ነው። እነሱ ደግሞ ውሃን የ invincibility፣ የአንድነት፣ የውህደት ምልክት አድርገውታል። ይሄን paradox ማየት አስፈላጊ ነው።
ኢትዮጵያውያን ምሁራን መልሰው ማጣቀሻ አድርገው የተቀበሉትን ከቁጥር ጋር የተያያዘውንና ሌላውንም መረጃ ሁሉ ዳግም ልንፈትሽ እንደሚገባም ያነሳሉ።
አሁን አንደኛው ቅልበሳ የሚጀምረው ትርክት ላይ ነው። የትርክት ትግል ይፈልጋል። እስካሁን ድረስ የተመሰረቱ አሁን እስካሁን ድረስ እኮ ከ1959 ጀምሮ እስካሁን አባይ 84 ቢሊዮን ሜትር ኪዩቢክ ሊሆን አይችልም። ውሃ ነው አይደል? ወይ ይጨምራል ወይ ይቀንሳል። እስካሁን አናውቀውም ነው ያለው ክቡር ሚኒስቴሩ አይደል እንዴ? የውሃ potential ኣችን why ለምን ዓለም ከተፈጠረ እስካሁን እንግዲህ ይህን ወንዝ አልተጠቀምንበትም አይደለም እንዴ? ለምን is the question። ለምን በጣም ስልጡን ህዝብ ከነበር ምንድን ነው technical capacity? ለምንድን ነው technical capacity? Technical capacity ከ macro level education ላይ የተሰራ ስራ አለ ማለት ነው። እንዳትማር ሆነሃል ማለት ነው አይደለም እንዴ? So macro level ያሰረንን chain፣ ገመድ፣ ሰንሰለት ማየት አስፈላጊ ነው ዋናው ቁልፉ ነገር። So discursive struggle ኡ ይህን ማፍረስ ነው። Chain በ historical chain ሰብሮ መውጣት ነው የመጀመሪያው ትግል። The struggle of ideas ይቀድማል ከሁሉ በፊት።
የውጭ ጉዳይ ኢንስቲትዩት የምርምር ተቋም ከፍተኛ ተመራማሪና የአፍሪካ ጉዳዮች አስተባባሪው ዶክተር ውህብእግዜር በህዳሴው ግድብ ዙሪያ ከግብፅ ጋር ያለንን አለመግባባት ማየት ያለብን ከፍትሐዊ የውሃ ተጠቃሚነት በላይ ነው ይላሉ። ግብፃውያን በግልጽ ቋንቋ የኢትዮጵያ ማደግ የግብፅ ውድቀት ነው ብለው እንደሚያስቡም ማወቅ አለብን ሲሉ ያስረዳሉ።
አሁን የኛ የውስጥ ችግር ምናምን እናነሳለን እንጂ በኢትዮጵያ state መቀጠል አለመቀጠል critical factor ነው። ምክንያቱም ግንኙነታችን የሃይማኖት የቀባጥርስ ምናምን እንላለን እንጂ geopolitical fault line ን መቀየር ያለመቀየር ነው። Calculus ኡ የኢትዮጵያ ማደግ የግብፅ አለማደግን ይፈጥራል የሚለው calculus ነው። የግብፅ ውድቀት ነው፣ የኢትዮጵያ መነሳት የግብፅ መውደቅ ነው የሚለው ይሄ calculus ነው። እንዲያውም የእኛ ህዝብ ቁጥር መጨመር ለእነሱ ያስጨንቃቸዋል። በጦርነት አሁን ህዝባችን ሲያልቅ they are very happy, by the way። ብዙ ውሃ የሚጠጣ ሰው የለም። ስለዚህ ጥሩ ነው፣ ብዙ ተጠቃሚ የለም ማለት ነው። ኢትዮጵያ industrialize ማድረግ ለእነሱ ጭንቀት ነው። Industrialize ስናደርግ የውሃ ብክለት ይፈጠራል ብለው ይፈራሉ። Industrialize ስታደርግ massive የሆነ ውሃ ተጠቃሚ ትሆናለህ። Industrialize ስታደርግና ጠንካራ ሀገር ስትሆን ደግሞ ወዴት ነው የሚሄድ? አንድ እጅ የት ላይ ያርፋል? ቀይ ባህር ላይ ይሄዳል። ቀይ ባህር ላይ ስትሆን የእነሱ የ Suez Canal መግቢያም አለው አይደል? Suez Canal በእነሱ በኩል መግቢያ ነው፣ በዚህ በእኛ በኩል መውጫ ነው። So መውጫው ላይ ያለ equal footing ይኖረናል ማለት ነው። እኩል ተገዳዳሪ ኃይል እንሆናለን ማለት ነው። ይህን calculus ግብጾች በደንብ ያውቁታል፣ እኛ ነው የማናውቀው፣ በደንብ ይረዱታል። ስለዚህ ትግሉ የውሃ መጠቀም ያለመጠቀም ብቻ አይደለም፣ የመነሳት፣ የመልማት፣ ህልውናን የማረጋገጥ ያለማረጋገጥ core issue ነው። አባይ fundamentally ኢትዮጵያን ታሪክ፣ ትናንትናንም ታሪክ ወደፊት ዕጣ ፈንታም decisively የሚወስን ጉዳይ ነው። ዝም ብለን እኛ ግድብ መስራት ብቻ አይደለም። To be honestly speaking.
ኢትዮጵያ ከግብፅ ጋር በህዳሴው ግድብ ዙሪያም ከዛም በኋላ ለሚጠብቃት ፈተና በዚህ ልክ መሰናዳት እንዳለባት የሚያነሱት ዶክተር ውህብእግዜር ስራችን የእኛን አቅምና እውነት መገንባት፣ የእነሱን ትርክትና ሌላውንም ማፍረስ፣ መገንባትና መናድን በአንድ የያዘ ሊሆን ይገባዋል ብለዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያና ግብፅ በአባይ ወንዝ የተነሳ ግንኙነታቸው ጥሩ የሚባል አይደለም። በተለይ የታላቁ የህዳሴ ግድብ ግንባታ ከተጀመረ ወዲህ የአዲስ አበባና የካይሮ ግንኙነት የደፈረሰ ነው። ኢትዮጵያ በተፈጥሮ ጸጋዬ ልጠቀም ስትል ግብፅ አይ እኔ አልፈቅድም፣ እጎዳለሁ እያለች አሳሳች መረጃዎችን ለዓለም እየሰጠች እስካሁን አለች። ግብፃውያን የውሃ ምህንድስና ባለሙያዎች፣ ተመራማሪዎች፣ ለግድብና ድንበር ተሻጋሪ ወንዞች እውቀት ያላቸውም የሌላቸውም የታላቁ የህዳሴ ግድብን መገንባት ሀገራቸውን እንደሚጎዳ እያስመሰሉ በታላላቅ የጥናት ውጤት ማሳተሚያዎች ላይ ጽሑፋቸውን ያወጣሉ። በየመገናኛ ብዙሃኑ እየቀረቡ አሳሳች መረጃዎችን ሲያሰራጩ ቆይተዋል። ዛሬስ የግድቡ ግንባታ 2 ዓመትና 60 ቢሊዮን ብር የሚፈጅ ስራዎች ቢቀሩትም ሶስት ጊዜ ውሃ ተሞልቷል። ሁለት ተርባይኖቹ ኃይል ማመንጨት ጀምረዋል። የግድቡ መገንባት ግብፃውያኑ እነሱ እንደሚሉት ሳይሆን ኢትዮጵያ እንደምትለው በታችኛው የወንዙ ተፋሰስ ሀገራት ላይ ምንም ችግር እንደማይፈጥር ተረዱ ወይንስ አሁንም ዓይኔን ግንባር ያድርገው እንዳሉ ናቸው? የውሃ ምህንድስና ባለሙያው፣ የአባይ ተፋሰስ የግድቡንም ጉዳይ የሚከታተሉት ዶክተር ጥሩሰው አሰፋ ግብፃውያኑ ሳይንቲስቶች ስለ ግድቡ መገንባት የሚጽፉትን የሚናገሩትን ይከታተላሉ። ግብፃውያኑ የሚያወጧቸውን አሳሳች መረጃዎች ላይ የመልስ ምት ይጽፋሉ፣ በታላላቅ ጆርናሎች ላይ ያሳትማሉ። ግብፃውያን ተመራማሪዎች ለግድቡ ያላቸው እይታ አሁን ላይ ምን ይመስላል ብለን ጠይቀናቸው ይህን መልሰዋል።
ሁሉንም 100% ብዬ በአንድ ቦታ ላይ ልፈርጃቸው አልወድም። በእርግጥ ብዙዎቹ ይሄንን ሳይንሱንም እያወቁ ይሄን አጣመው በቃ ለሰው ኢትዮጵያ ብዙ ዝናብ አላት። እቺ የሚጫወቷት ጨዋታ አለች። 980 ቢሊዮን ኪዩቢክ ሜትር የሚሆን ኢትዮጵያ ዝናብ አላት ይላል፣ በሙሉ ደምረው ማለት ነው። እና አባይ ግን ያለው 49 ነች ይሉሃል። ከ900 እያገኘ 49 ነው ለምን አትሰጡንም የሚል ይህንን የሚያምታታ ሳይንሱን የሚያውቅ ሰው የሚያወራው አለ። ትክክል አይደለም። ምክንያቱም ከዛ 980 ከምንለው ውስጥ እኮ ወንዝ የሚሆነው 124ቱ ነው። በቃ ሌላው ተመልሶ ወደ ሚተን ነው። ከዛ ከ124 ውስጥ ደግሞ የአባዩ በአጠቃላይ ተፋሰስ ውስጥ ያለው ወደ 76 አካባቢ ነው። ስለዚህ 70% የሚሆነው ውሃችን ነው እዛ ጋር ያለው። እንግዲህ ውሃው ዝናብ ብቻ ሳይሆን ከዝናብ ከተቀየረ በኋላ ነው መጠቀም የምትችለው፣ መያዝ የምትችለው በጎርፍ ከመጣ በኋላ። ይሄንን ይዘው እስካሁን የሚከራከሩ አሉ።
የግብፁ ፕሬዚዳንት አብዱልፈታህ አልሲሲ በቅርቡ የሚኒስትር ሹምሽር ሲያደርጉ የውሃ ሚኒስትራቸውንም በአዲስ ተክተዋል። በፕሬዚዳንቱ የውሃ ሚኒስትር የተደረጉት ዶክተር ሄኔ ስዌለን ኢትዮጵያ ከአባይ ወንዝ ያላት የውሃ ድርሻ ዜሮ ነው ብለው የሚያምኑ መሆናቸውን ዶክተር ጥሩሰው ነግረውናል።
ይሄ ሰውዬ ይደንቃል። የዛሬ 2 ዓመት ምን ብሎ፣ እኔ እንደውም ይሄንን አውጥቼው ነበር። ጥያቄ ተጠይቆ ህዳሴን በተመለከተ እስቲ አንተ የኢትዮጵያ ድርሻ ከዚህ ከአባይ ላይ ምንድን ነው ብለህ ትገምታለህ ብለው ሲጠይቁት በጣም ይደንቅ ነው እኮ። እንዴ ኢትዮጵያ አሁን ቅድም ያልኩህን talking point አመጣ። ኢትዮጵያ 980 ቢሊዮን ኪዩቢክ ሜትር ውሃ ዝናብ ስላላት ዚሮ ነው አለ። ዚሮ። እንግዲህ ይሄ ሚኒስትራቸው አሁን ሚኒስትር የሆነ ሰውዬ ማለት PhD ያለው በ water resource እንዲህ አይነት ድፍን ያለ ሳይንሱን የሚያውቀው ሰው ይሄንን መናገሩ በጣም ያሳዝናል። ስለዚህ የእሱ አይነት ሰዎች አሉ።
በሌላ በኩል በጣት የሚቆጠሩም ቢሆኑ ሳይንሱን ሳይክዱ ጽሑፋቸውን የሚያሳትሙ እንዳሉ ተመራማሪው በቅርቡ ከሌሎች ሁለት የግብፅ ተመራማሪዎች ጋር ያሳተሙትን ጽሑፍ ጠቅሰው ነግረውናል።
እኔ አሁን በቅርብ ጊዜ ከሁለት ግብፃዊዎች ጋር ከአንድ ዓመት በኋላ ይሄን ሞግተን እንደውም የተሳሳተ ስለ ህዳሴ ከዚህ በፊት ግር የነበረው ዶክተር ሄጂ የሚባለው ከአመት በኋላ አሁን ታትሞ በቅርብ ጊዜ በጆርናል ወጣ። እኛ ብቻ አይደለንም፣ ሌሎቹም ተጨምሮ ከኛ በኋላ ደግሞ 10 የሚሆኑ ሌሎች ሳይንቲስቶች ሱዳን ያለበት አሜሪካዊ፣ ግን ይሄ የኛን ልዩ የሚያደርገው አብረውኝ የነበሩ ሁለቱ ግብፃዊዎች ናቸው። ሁለቱም ፕሮፌሰሮች እነሱ ናቸው። የራሳቸውን ጽሁፍ ሌላኛው ሄጂ የሚባለውን ተቃውመን ይሄ ትክክል አይደለም የምትለው ይሄ የተሳሳተ መረጃ ነው፣ መሞላት አለበት የሚለው ምን ያህል ይተናል ከግድቡ ላይ የሚለው በመሬት ውስጥ ምን ያህል ይጠፋል የሚለው በጣም በቃ shock የሚያደርግ እንትን ነበረ የገለጸው። እንደዚህ ሰዎች አሉ።
እነዚህ ለምሳሌነት የሚነሱ ሁለት ግብፃውያን እንደ ሀገር ከጂነት ተቆጥረው ለነፍስ ይፈለጉ እንደነበረም ተመራማሪው አስታውሰዋል።
Almost ሊገሏቸው፣ ደግነቱ ግብጽ ውስጥ አይደሉም ያሉት፣ አንዱ ጃፓን ነው፣ አንዱ ፈረንሳይ ነው። እና ምን ያህል ጋዜጣ አልጀዚራ በሙሉ በቃ ወረዱባቸው። እንዴት ከኢትዮጵያዊ ጋር ትሰራላችሁ ተብሎ እንደውም እሱ የቀጠራቸው ነው ብለው ነው የነሱ ሚዲያ ያራገበው። እኔ ሁለተኛ ጸሐፊ ነኝ። አንደኛው ጸሐፊ ግብፃዊ ነው። እኔ ሁለተኛ ነኝ። ሶስተኛ ሌላ ግብፃዊ አለ። እና ምን ያህል እንዳጠቋቸው እነሱን የሚደግፉ ደግሞ ደስ ያለኝ መዓት ሰዎች መጥተው ደገፏቸው። ይሄ የአንተ አይነት extreme የዚህ ሄጂ አይነት የማይሆን የምታወራው በኢትዮጵያና በግብፅ ላይ አላስፈላጊ ውጥረት ፈጥረህ ሌላ አገሮች እንዲሄዱ የሚጋብዝ ነው ብለው ሌሎቹም ቆመዋል።
የታላቁ የህዳሴ ግድብ ግንባታ ከተጀመረ ጀምሮ ሲካሄድ የቆየው የሶስትዮሽ ድርድር ከስምምነት የተደረሰባቸው ጉዳዮች ቢኖሩትም መደምደሚያ ግን አላገኘም። ከእንግዲህ በኋላ ድርድሩ የሚቀጥል ከሆነም ከአዲሱ የግብፅ ውሃ ሚኒስትር ጋር የሚኖር ንግግር ወይንም ድርድር አስቸጋሪ እንደሚሆን ዶክተር ጥሩሰው የሚኒስትሩን ባህሪ ጠቅሰው ያስረዳሉ።
እኔ የእኛ ሀገር ተደራዳሪዎች እንደው እግዚአብሔር ይርዳቸው። ከዚህ ሰው ጋር እንዴት አድርገህ ነው የምትደራደረው? ሲነሳ ኢትዮጵያ ዜሮ ነው እንትኗ ያለ ይሄ ነው እንግዲህ ሚኒስትሩ። የሚገርምህ መጀመሪያ እንደውም እሱ በዚህ ተመረጠ ሲባል አይ ነው ያልኩት። እንግዲህ እግዚአብሔር ይርዳቸው። በፊትም እንትን ያሉ ናቸው። አሁን ደግሞ extreme የላይ ያለው ሰውዬ ካላመነ ታች ያሉ ሰዎች እንዴት አድርገው ሊያስረዱት እንደሚችሉ እንግዲህ እግዚአብሔር ይወቅ።
የታላቁ የህዳሴ ግድብ የሶስትዮሽ ድርድር በአፍሪካ ህብረት ጥላ ስር እንደሚካሄድ ቢጠበቅም በአሁኑ ጊዜ ግን ንግግርም ድርድርም አይሰማም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢትዮጵያን ፐብሊክ ዲፕሎማሲን ለማሳደግና ተቋማትን አቀናጅቶ በሀገሪቱ ላይ የሚደርሰውን የውጭ ጫናን ለመጋፈጥ ብዙ ስራዎች እየተሰሩ ነው ተባለ። የውጭ ጉዳይ መስሪያ ቤት የፐብሊክ ዲፕሎማሲ ዳይሬክተር ጀኔራል አምባሳደር ዲና ሙፍቲ ለሸገር እንደተናገሩት እንደ ማንኛውም የሀገሪቱ እንቅስቃሴዎች በፐብሊክ ዲፕሎማሲው ዘርፍም ባለፉት ዓመታት የተሰሩት ስራዎች ሙሉ ናቸው ማለት አይቻልም ብለዋል። ለመሆኑ ፐብሊክ ዲፕሎማሲው ከመደበኛው የመንግስት ለመንግስት ግንኙነት በምን ይለያል የተባሉት አምባሳደር ዲና ይህንን መልሰዋል።
የ public diplomacy ማለት የህዝብ ለህዝብ ዲፕሎማሲ ማለት ነው። በዋናነት ከተቀረው conventional ከተለምዶ ዲፕሎማሲ የሚለየውም የተለያዩ የህብረተሰብ ክፍሎችን የሚያሳትፍ መሆኑ ነው። ከመንግስት ለመንግስት የግንኙነት በተጨማሪ ማለት ነው። እና በአሁኑ ዘመን ደግሞ ውጤታማና ጥሩ ሆኖ የተገኘው አግባብነት ያለው ዲፕሎማሲ ዘርፍ ነው። ይሄ ከተለምዶ ዲፕሎማሲ ጋር የግድ መደባለቅ አለበት የሚል አቋም ነው ያለው። እንደዛ ካልሆነ የተለምዶ ዲፕሎማሲ የተሳካ አይሆንም የሚል ሀሳብ ተይዞ ነው እየተሰራ ያለው።
ከዚህ ቀደም ክፍሉ ከቃል አቀባይ ጽሕፈት ቤት ጋር ተዳምሮ ይሰራ ነበር ያሉት አምባሳደር ዲና በተለያዩ ወቅቶች ፐብሊክ ዲፕሎማሲው ስለሰራቸው ስራዎችም ነግረውናል።
Public diplomacy department አንድ ሰሞን ብቻውን ነበር። በኋላ ግን ከቃል አቀባይ ጋር አንድ ላይ ተዳብሎ ነበር እኔው ስመራ የነበረው። በመሰረቱ በ public diplomacy በኩል ብዙም የጎሉ እንቅስቃሴዎች የተፈለገውን ያህል ሄደናል ማለት እንደ ማንኛውም ሌላው ስራ ማለት ነው አስቸጋሪ ነው የሚሆነው። ምክንያቱም ጅማሬዎች ናቸው ያሉት። በኢትዮጵያ የተለያዩ መንግስታት ውስጥ የ public diplomacy ስራዎች ይጀመሩና ብዙም ይቀዘቅዛሉ። ለምሳሌ በደርግ ጊዜ ህዝብ ለህዝብ የሚባል አርቲስቶች፣ ታዋቂ ሰዎች፣ comedians ወደ አውሮፓና አሜሪካ የሄዱበትና በወቅቱ የነበረውን የሀገር መገለል ለመቋቋም ያደረጉት ጥረት ነበር። አሁንም ደግሞ በዚህ በኢህአዴግ ጊዜ የህዳሴ ግድብ እንደተጀመረ በግድቡ በተለይ በወንዙ በተፋሰሱ ሀገሮች አካባቢ የተደረጉ ጉብኝቶች ነበሩ፣ እንደዚሁ በታዋቂ ሰዎች። ይሄ public diplomacy እንቅስቃሴ ነው እና በሚገባ ነበር። Department ኡ የቆየ department ነው። ነገር ግን ለብቻም የቆየበት ጊዜ እንደገና በቃል አቀባይ ስር ተሸፍኖ የነበረበትም ጊዜ ስለነበረ፣ ግን ከዚህም በላይ እንደ ሌላ ሁሉ ስራችን በተገቢው መንገድ በአግባቡ በተፈለገው ልክ ተሰርቷል ማለት አስቸጋሪ።
የፐብሊክ ዲፕሎማሲውን ለማጠናከር የሚሰራው ስራ ብዙ ዘርፍ አለው የሚሉት አምባሳደር ዲና በትብብር በመስራት አሁንም የሚታየውን የውጭ መንግስታት ጫናን መከላከል ይገባል ይላሉ።
ከህልውና ዘመቻ ጋር በተያያዘ No More በሚል በውጭ ያሉ ኢትዮጵያና ትውልደ ኢትዮጵያን የኢትዮጵያ ወዳጆች ያደረጓቸው እንቅስቃሴዎች ትክክለኛ አይነተኛው የ public diplomacy እንቅስቃሴ ነው። በውጭ የሚደረገውን ጫና ማለት ነው። ይሄን ለመቋቋም፣ ይሄን ለማስወገድ፣ ይሄን ለመቀነስ፣ ተጽዕኖ ለመፍጠር የ public diplomacy እንቅስቃሴ በጣም አስፈላጊ ነው የሚሆነው። በነገራችን ላይ ዘርፉ በጣም ሰፊ ነው። ሚዲያ ራሱ ለብቻ የሚያደርገው አለ። ሚዲያ ለሚዲያ የሚያደርገው ትስስር ማለት ነው። Academic ተቋማት፣ ከፍተኛ ትምህርት ተቋማት እርስ በርስ የሚያደርጉት መተሳሰር አለ። አርቲስቶች የሚያደርጉት አለ። ፓርላማ ለፓርላማ አለበት። ታዋቂ ሰዎች፣ የ business community ው ራሱ የራሱ የዲፕሎማሲ ሚና ይጫወታል። ዞሮ ዞሮ የሀገርን ጥቅም ለማራመድ ማለት ነው። ሀገር ጥቅም ሲባል የፖለቲካ፣ የኢኮኖሚ፣ ማህበራዊ ወዘተ ጥቅሞችን ለማራመድ የተለያዩ የህብረተሰብ አካላት የሚያደርጓቸው እንቅስቃሴዎች የበለጠ ውጤታማ ይሆናሉ ነው። እዛ ሀገር በመንግስታቸው ላይ ተጽዕኖ አድርገው ፖሊሲ ሊያስቀይሩ የሚችሉ ሰዎችን ማግኘት፣ ከእነሱ ጋር መተሳሰር፣ ከእነሱ ጋር መስራት፣ ከዚሁ ጋር ደግሞ ተደማምሮ ይሄ የከተማ እህትማማችነት መፍጠር፣ ልምድ መለዋወጥ እና እነዚህ እነዚህ የመሳሰሉ ነገሮችን ስለሚይዝ በስፋት ህብረተሰቡ የጀመረበት ሁኔታ አለ። የ public diplomacy ደግሞ እንደ መንግስት ይህንን ነገር በደንብ ተደግፎት ይዞት አብሮ ተባብሮ እና አብሮ መስራት ይጠይቃል።
በተያዘው በ2015 ዓ.ም. ፐብሊክ ዲፕሎማሲውን ለማጠንከር ምን ለመስራት አስባችኋል ስንልም ጠይቀናል።
በስፋት እንግዲህ 2015 በተለያዩ ዘርፎች ይህንን እንቅስቃሴ ማቀናጀት ነው። አሁን ለምሳሌ በየዩኒቨርሲቲዎቹ የ public diplomacy ማዕከላት በርካታ መንግስታዊ ዩኒቨርሲቲዎች ውስጥ መስርተናል። ይህም ወደ ግል ከፍተኛ ተቋማትም ይሄዳል። እነሱን እርስ በርስ እንዲተሳሰሩ ማድረግ፣ ምክንያቱም የአካደሚክ ተቋማት ቅድም እንዳልነው የራሳቸው ሚና አላቸው። በሌሎች ሀገሮች ያሉትን የአካደሚክ ተቋማትን ተጽዕኖ ማሳረፍና እነሱን ወደ ወዳጅነት ማምጣት ማለት ነው። እና ይሄ በስፋት የሚሰራ ነው የሚሆነው። በአካደሚክ ተቋማት ብቻ ሳይሆን ቅድም በጠቃቀስኳቸው የተለያዩ የህብረተሰብ ክፍሎች እንቅስቃሴዎችን ማፋፋም ነው። ከሁሉ በላይ ደግሞ ማቀናጀት ነው። አገራዊ ጥቅምን ማዕከል ባደረገው ይሄ ዞሮ ዞሮ ምንድን ነው ዘላቂ የሆነ የሀገርን ጥቅም በማራመድ ደረጃ ነው። የሀገር ጥቅም ሲባል ዘላቂ የሆነ ሁሉም የሚስማማበት ከእምነት፣ ከ ideology፣ ከቋንቋ፣ ከምን በላይ የሆነ ነገር ማለት ነው።
ከቅርብ ዓመታት በፊት ኢትዮጵያ የምትገነባውን የህዳሴ ግድብን በሚመለከት ስራው በተፋሰሱ ሀገራት ላይ የጎላ ተጽዕኖ እንደማያመጣና በተለይም በቅርብ ያሉ የጎረቤት ሀገራት ከግድቡ ግንባታ እንደሚጠቀሙ ለማስረዳት ያለመ የኢትዮጵያ የፐብሊክ ዲፕሎማሲ ቡድን ወደ ሱዳንና ወደ ግብጽ መጓዙ የሚታወስ ነው።